ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አንድ የትንታኔ ጉዳይን ይዘን ወደ እናንተ መጥተናል። በዚህ የትንታኔ መረጃችን ህወሓት በአፋር ላይ ያሴረውን ሴራ በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ግብዣችን ነው። አፋር ለምን በትግሬ ወራሪ ተጠቃ? የህወሓት የሽብር ቡድን እግሩን ደደቢት ላይ ከተከለ ጀምሮ በዋነኛ ጠላትነት በፈረጀው አማራ ላይ የሚፈጽመው ጥቃት አዲስ ነገር ባለመሆኑ ብዙዎችን አያስገርምም። ዛሬ ግን ከአማራም አልፎ ሌሎች ኢትዮጵያውያንን በከፋ ሁኔታ ሰለባ እያደረገ ነው። በዚህም አፋር የጥቃቱ ገፈት ቀማሽ ሆኖ ከርሟል። በተለይ የኢትዮጵያ መንግስት መከላከያ ሰራዊቱ ባለበት እንዲቆም ትዕዛዝ ከሰጠ በኋላ የትግሬ ወራሪ ቡድን ለሰላም ስል ከአፋርና አማራ ክልል ወጥቻለሁ እያለ የሐሰት ፕሮፓጋንዳ በሚነዛበት ወቅት ጭምር አፋር ላይ ተደጋጋሚ ወረራ እየፈጸመ መሆኑ መሬት የረገጠ ሀቅ ነው። ንጹሐን ዜጎች በከባድ መሳሪያ ሳይቀር እየተጨፈጨፉ መሆኑን ከአካባቢው የሚወጡ መረጃዎች በግላጭ ያሳያሉ። ነገሩን ግራ ገብ ያደረገው ህወሓት በአንድ እጁ ለበርካታ ሀገርና መንግስታት ጦርነቱን አስቁሙልን እያለ የተማጽኖ ደብዳቤ እየላከና በሚዲያ ሰላምን አብዝቶ እየሰበከ፣ በሌላኛው እጁ በርካታ ታጣቂዎችን ወደ አፋር ክልል ልኮ ወረራና ጭፍጨፋ እየፈጸመ መሆኑ ነው። እዚህ ጋር አፋር ለምን ተጠቃ ብሎ መጠየቁ ተገቢ ነው። የወራሪው ቡድን እብሪተኞች ቀድሞም ለአፋር መልካም አመለካከት እንዳልነበራቸው አይካድም። በተለይ በኢትዮጵያ አንድነት ላይ የአፋር ህዝብ ያለው ስር ሰደድ አቋም ምቾት አይሰጣቸውም። በድህረ 83ቱ የሽግግር ወቅት ሱልጣን አንፈሪ አሊ ሚራ የኢትዮጵያን ሰንደቅ ዓላማ ግመሎቻችን የሚያውቁታል ያሉበት ዝነኛ ንግግር ስለ ሰንደቅ ዓላማም ሆነ ስለ ኢትዮጵያ አንድነት ሲወሳ ለሚኮሰኩሳቸው የትግራይ ገዢዎች አማራን እንደሚወቅሱበት ሁሉ የአፋር ጠንካራ ኢትዮጵያዊነትንም የትምክህት አስተሳሰብ አድርገው እስከ መውሰድ መድረሳቸው ይታወቃል። ነገር ግን ይህንን የአፋር ህዝብ መሰረታዊ የፖለቲካ ባህል በሌሎች ጉዳዮች ሸፋፍነው የሚጽናኑበት አላጡም። ኢትዮጵያን ከልቡ የሚወደውን የአፋር ህዝብ በዳር አገር ትምክተኛነት በመፈረጅ ስጋትነቱ እንዲቀንስላቸው ማድረግ ችለው ነበርና በዚህም ወደ ዋናው የማዕከላዊ መንግስት ስልጣን ድርሽ እንዳይል አድርገው ሲያበቁ ማህበረሰቡንም ልክ እንደ ሌሎቹ አርብቶ አደር በሚል ንቃተ ህሊናውን ሲያጣጥሉ፣ የክልሉን ገዢ ፓርቲ ደግሞ አጋር ድርጅት ብለው በመግፋት ኢትዮጵያን መውደድ የትም አያደርስም አይነት ጨዋታ ሲጫወቱ ቆይተዋል። ከዚህ በተጨማሪ በማህበረሰቡ ስም የሚነግዱ ወያኔዎችን በአስተዳዳሪነትና በአማካሪነት በመመደብ አፋርን ከኢትዮጵያዊ ፍቅሩ ለመነጠል ያልፈነቀሉት ድንጋይ የለም። ለዚህም ነው የትግራይ ህዝብ ነጻ አውጪ ግንባር ትህነግ ከአራት ኪሎ ስልጣኑ ሲባረር ክልሉን ሲገዙ የነበሩ የአመራር አባላትም አብረው ከአፋር ወደ መቀሌ ሲሸሹ በብዛት የታዘብነው። የሆነ ሆኖ የትግሬ ወራሪ የአፋርን ሀገር ጠባቂነት የሚያንኳስሱ ተግባራትን ሲከውን ከመኖሩ ባሻገር ጥሬ ሀብቱንም እየዘረፈ በራሱ ካድሬዎች በማስተዳደር አፋርን መጠቀሚያ አድርጎት መቆየቱ የቅርብ ጊዜ ትውስታ ነው። በእርግጥ ይህ አይነቱ አካሄድ በመላ ኢትዮጵያዊ ላይ የተፈጸመ መሆኑ አይዘነጋም። በጥቅሉ ግን አፋር በትግሬ ወራሪ አእምሮ ውስጥ ያለው ሁለት ቦታ ነው። አንዱ የአፋርን ድንግል ሀብት መቦጥቦጥ ሲሆን፣ ሁለተኛው ለወደፊቷ የትግራይ ሪፐብሊክ አማራጭ መተላለፊያ ኮሪደር ማድረግ ነው። ይህ ስግብግብነትም አፋር ሀገሩን ከማንኛውም አቅጣጫ ከሚሰነዝርበት አደጋ ለማዳን ያለውን ብርቱ አቋም አስረስቶት ለታሪካዊ ስህተት አጋልጦታል። ጥቅምት 24 2013 ዓ.ም የትግራይ ልዩ ኃይል መከላከያ ሰራዊቱን በድንገት ሲያጠቃ ከአፋር ህዝብ የጠበቀው ቢቻል ይህንን ክህደት ደግፎት ከጎኑ እንደሚቆም፣ ካልሆነ ግን በዝምታ እየተመለከተ ያሳልፈኛል ብሎ ነበር። አፋር ግን በመከላከያ ሰራዊቱ ላይ የተፈጸመውን ክህደት አውግዞ ከኢትዮጵያ ጎን ሲቆም ጊዜ አልፈጀበትም። ይህንም ለማህበረሰቡ ትልቅ ንቀት የነበረው የሽብር ቡድኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በኩል በቴሌቪዥን ቀርቦ የአፋር ህዝብን በጅምላ ለመሳደብ አላመነታም። የአገር ሉዓላዊነትን በማስከበሩ ረገድ አኩሪ ታሪክ ያለው ማህበረሰብ መሆኑንም ረስቶ አፋር እንኳን ተኮሰብን ብሎ ንቀቱን በግልጽ አሳይቷል። ባለፉት ዓመታት በነበረው የእጅ አዙር የትግራይ አገዛዝ አፋርን እንደማይተኩስ ራሱንም አገሩንም እንደማይጠብቅ አድርገው መውሰዳቸው ከጥቅምት 24 በኋላ ስህተት እንደሆነ የተገለጠላቸው ይመስለኛል። አፋርን ከኢትዮጵያ የመነጠል ሴራ የህወሓት ሰዎች በራሳቸው ካድሬ እየገዙ ሀብቱን እየበዘበዙ ጀግንነቱን የረሱት አፋር ኢትዮጵያ ላይ ወረራ ሲፈጸም ተቃርኗቸው በቆሙ በጠላትነት ፈርጀውት ሌላ ስልት መንደፍ ነበረባቸው። ይኸውም የአፋር ማህበረሰብ በኢትዮጵያዊነቱ ተስፋ ቆርጦ ሌላ ማንነት ፍለጋ እንዲቅበዘበዝ ማድረግ የእቅዱ ዋነኛ ጭብጥ ነው። የትግሬ ወራሪ ጫካ በገባበት ወቅት አገር ቤት ካሉ ሁለት አመራሮቹና ውጭ ያሉ ወኪሎቹ ጋር ብዙም የተወያየበት መረጃ ሾልኮ ወጥቶ በፍትህ መጽሔትም ትንተና ተሰርቶበታል። ይሄ ሾልኮ የወጣው የውይይት መረጃ እንደሚያስረዳው በሽብር ቡድኑ ክፋት ከታሰበላቸው የኢትዮጵያ ማህበረሰቦች አንዱ የአፋር ህዝብ መሆኑን ነው። አፋር ላይ ግጭቶችን በማስነሳት በሚደርስበት ችግር ምክንያት በኢትዮጵያ ተስፋ ቆርጦ ጅቡቲና ኤርትራ ከሚኖሩ አፋሮች ጋር መሆንን እንዲመርጥና ከኢትዮጵያ እንዲገነጠል መስራት እንዳለባቸው መወሰናቸውን ያትታል። በዚህም ኢትዮጵያ ለሉዓላዊነቷ የሚቆምላት አንድ ጠንካራ ህዝብ እንድታጣ ማድረግ እንደሚቻል ስምምነት ላይ ደርሰዋል። ይህ መደምደሚያቸው አፋር ከኢትዮጵያ ሲነጠል የኖረበትን እሴቱን ማጣቱ የማይቀር ነው ከሚል የመነጨ ይመስላል። የህወሓት መሰሪ ፍላጎት በዚህ ሂደት አፋርን ከኢትዮጵያ መነጠል ብቻ ሳይሆን ከኤርትራም ሆነ ከጅቡቲ ህዝብ ጋር ግጭት ውስጥ ገብቶ የባከነና ሲዋልል የሚኖር እንዲሆን ማድረግንም ይጨምራል። ጠንካራ ኢትዮጵያዊ ማንነቱን ያጣና ሌላ ማንነት ፍለጋ የሚቀላውጥ ህዝብ ደግሞ ስጋት ካለመሆኑ በዘለለ እንዲያውም የትግሬ ወራሪ በኢትዮጵያ ላይ፣ በኤርትራ ላይ፣ በጅቡቲ ላይ፣ በኢትዮጵያ ሶማሌ ላይ፣ በኦሮሞ ላይ፣ በአማራ ላይ ለማነሳሳት መጠቀሚያ ይሆነኛል ብሎ አስልቷል። የሽብር ቡድኑና አጋዦቹም ይህንን በአፋር ላይ ያቀዱትን ለማሳካት በህልውና ዘመቻው የአፋር ህዝብ ያሳየው ጀግንነት ግን ዓላማቸውን የሚያመክን እንጂ የሚያሳካ እንዳልሆነ በበቂ አስተምሯቸዋል። ስለዚህም ስልት ቀይረው አፋርን በቀጥታ ማጥቃት ነበረባቸው። አድርገውታልም፣ እያደረጉትም ይገኛሉ። አፋር ላይ ሂሳብ ማወራረድ። የትግሬ ወራሪ መከላከያ ሰራዊቱን ከመታ በኋላ በተደረገው የመልሶ ማጥቃት ጫካ ሲገባ መሰባሰቢያ ያደረገው በአማራና በኢትዮጵያ ላይ ጥላቻን በስፋት መንዛት ነው። የኢትዮጵያ ሕዝብም ከዚህ የጥላቻ ቅስቀሳ ነጻ አልነበረም። ልዩነቱ በአደባባይ አማራ ላይ እንዳደረጉት አፋር ላይም በስፋት አለመቀስቀሳቸው ብቻ ነው። ቡድኑ ጫካ እያለ ዋና ዓላማው አማራ ላይ ሂሳብ ማወራረድ እንደነበር በግላጭ ተናግሯል። ከቆላ ተንቤን በተአምር ወደ መቀሌ ከተመለሰ በኋላም እንደፎከረው ሁሉ አማራ ክልልን በመውረር ንጹሐንን ጨፍጭፏል፣ ንብረት ዘርፏል፣ አውድሟል። ሴቶችንም ዕድሜ ሳይመርጥ ደፍሯል። ክልሉንም 30 ዓመት ወደ ኋላ ለመለሰ ውድመት ዳርጓል። ይህንን የጭካኔ ድርጊት በአፋር ሕዝብ ላይም ፈጽሞታል። አፋርን በኃይል በመያዝ የኢትዮጵያን ጉሮሮ አንቄ ብችል እንደ 1983ቱ አዲስ የፖለቲካ ስርዓት አስቀምጣለሁ፣ ይህ ካልሆነ ግን የበላይነቱን ይዤ ለድርድር እቀመጣለሁ ብሎ ሲንቀሳቀስ የአፋር የጸጥታ ኃይሎችና ሕዝብ ከመከላከያ ሰራዊት ጋር ተባብረው አይቀጡ ቅጣት ቀጥተውታል። እርዳታ ጭነው ወደ ትግራይ በገቡ ተሳቢ መኪኖች ጠቅጥቆ ወደ አፋርና አማራ የላካቸው ወጣቶችም የአሞራ ራት ሆነው ቀርተዋል። በተደጋጋሚ በሞከረው ወረራ ጠንካራ ብሎ የለያቸው ተዋጊ ኃይሎቹ ሳይቀር እንዳልነበር ሆነውበታል። በወረራ ከቀያቸው ያፈናቀላቸውን ሕፃናትና ሴቶች የተጠለሉበት የተፈናቃዮች ጣቢያ ላይም ከባድ መሳሪያ እየተኮሰ ከ240 በላይ ንጹሐንን ጨፍጭፏል። ሴቶችን ደፍሯል። ከተሞችን አውድሟል። ይህም ሆኖ የአፋር ሕዝብና መከላከያ ሰራዊቱ በጀግንነት ተዋግተው ህልሙን አጨልመውበታል። ቀደም ሲል የትግሬ ወራሪ አማራ ላይ ሲያደርገው እንደነበረው በስፋት አይናገረው እንጂ የአፋርን የኢትዮጵያ አቋም በትምክተኝነት የሚፈርጀውና የሚጠላው መሆኑ ይታወቃል። በእርግጥ ተገንጣይነትና የአፋር ኢትዮጵያዊነት ከድሮም ሁለት የተለያየ አቅጣጫ ላይ የተቀመጡ ተቃራኒ የፖለቲካ አስተሳሰብ አምዶች መሆናቸው እውነት ነው። ህወሓት ወደ ስልጣን ሲመጣና ኢትዮጵያን የባህር በር ሲያሳጣ አፋርንም ከቆየ ታሪኩና ከፍታው ለማውረድ ጥረት አድርጓል። ስልጣን ላይ በነበረበት ወቅትም እንደ ሌሎች ኢትዮጵያውያን አፋርን ሀብቱን በመመዝበር፣ ከመሃል ፖለቲካ በማራቅ፣ በሞግዚት በማስተዳደር፣ ከአርብቶ አደርነት ያልወጣና የመሳሰሉት ስያሜዎችን በመስጠት ወደ ኋላ ለማስቀረት ብዙ አሲሯል። ለውጥ ከተባለ በኋላ ደግሞ በስሙ እየማሉ መቀሌ ተቀምጠው ግጭት የሚጠምቁ ቡድኖች ከተቋቋሙባቸው ክልሎች መካከል አፋር አንዱ ነው። በዚህ በትግራይ ኢኮኖሚ ራሱን መመገብ በማይችልበትና ሌሎች ተገንጣዮችን በቀጥታ ማገዝ ባልቻለበት እንኳን ትግራይ ውስጥ ሆነው መግለጫ የሚሰጡ አፋርኛ ተናጋሪ ወያኔዎች እንደነበሩ ታዝበናል። ከዚህ ባሻገር ትህነግ ተቃዋሚ ብሎ ያደራጃቸው የትግራይ ጽንፈኛ ቡድኖች የአፋር ግዛት ላይ የይገባኛል ጥያቄ በተደጋጋሚ በማቅረብ በክልሉ የግዛት አንድነት ላይ አደጋ እንዲደቅኑ ተደርጓል። ይህ አልበቃ ብሎም በሰሞኑ ወረራ ከቀይ ባህር አፋሮች ጋር ሆነው ወጉኝ፣ የኤርትራ ሰራዊት ጋር ሆነው አጠቁኝ እያለ እንደ ህዝብ ፈርጆ ሂሳብ አወራርዳለሁ የሚል በቀለኝነቱን ቀጥሏል። በዚህም በስደተኛ ካምፖች፣ በመስጊዶች ወዘተ ላይ ከፈጸመው ጭፍጨፋ በተጨማሪ እናቶችን፣ ህፃናትን፣ አዛውንቶችን በከባድ መሳሪያ በማጥቃት ላይ ነው። የትግሬ ወራሪ አመራሮች በየሚዲያው ስለ ድርድር በሚያወሩበት በዚህ ወቅት በአፋር ክልል ኪለብቲ ዞን በንጹሐኖች ላይ የተፈጸመውን ጭፍጨፋ የክልሉ መንግስት የዘር ማጥፋት ወንጀል ነው ሲል መግለጹ ይታወቃል። ይህ የሽብር ቡድን በአፋር ላይ የከፈተውን ሌላ ዙር ወረራና ጭፍጨፋ ተቃውመው ሰልፍ የወጡት የአፋር ክልል ነዋሪዎችም የትግሬ ወራሪን ታሪካዊ የአፋር ህዝብ ጠላት ነው የሚሉ መፈክሮችን አንግበው በአደባባይ ሲያወግዙ ሰንብተዋል። በእርግጥም የትግሬ ወራሪ ከአፋር ጋር ያለው የአስተሳሰብ ልዩነት በአፋር ህዝብ ላይ ያቀደው ዓላማና ሲፈጽመው የኖረው ወንጀልና ደባ የአፋር ህዝብ ታሪካዊ ጠላት እንደሆነ በግልጽ የሚያሳይ ነው። ይሁንና የሽብር ቡድኑ ኢትዮጵያን ሊያፈርስ በዘመተበት ወቅት መከታ የሆነውን የአፋር ህዝብ እንደገና ነጥሎ ሲያጠቃ ሌሎች ኢትዮጵያውያን የሚገባውን ትኩረት እየሰጡት አለመሆኑ ግርታን ይፈጥራል። ከዚህ አኳያም ሁሉም አገር ወዳድ ህዝብ አይኑንም ጆሮውንም አፋር ላይ አድርጎ ወራሪውን ቡድን ለመደምሰስ በመረባረብ ታሪካዊ ኃላፊነቱን መወጣት ይኖርበታል። ህወሓት በአፋር ግንባር ከከፈተው ጦርነት ጋር በተያያዘ ሰፋ ያለ ትንታኔ በዚህ መልኩ አቀረብንላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።